ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ከምትሰሟቸው አጫጭር መረጃዎች መካከል ህወሓት ማንኛውንም አይነት የስልጣን ሹምሽር አልቀበልም ብሏል። እነ ቲክቶከር ዮሐንስ ዳንኤል በአውሮፕላን ጠለፋ ወንጀል ፍርድ ቤት ቀረቡ። መከላከያ ሰራዊት ያልከፈለው የ200 ሚሊዮን ብር የተሽከርካሪዎች ዕዳ፣ እንዲሁም በሱዳን ውስጥ የተናደው የአርባት ግድብ። እስከ ፍጻሜው አብራችሁን ከቆያችሁ እነዚህን የመሳሰሉና ሌሎች በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በቅድሚያ የዕለቱን የዶላር ምንዛሬ እንመልከት። የኢትዮጵያ ንግድ ባንክ በዛሬው ዕለት አንዱን የአሜሪካ ዶላር 104 ብር ከ60 ሳንቲም እየገዛሁ 116 ብር ከ05 ሳንቲም እየሸጥኩ እገኛለሁ ብሏል። ወደ ዝርዝር ዜናዎቹ እንመለስ። ህወሓት ማንኛውንም አይነት የስልጣን ሹምሽር አልቀበልም ብሏል። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በማንኛውም የኃላፊነት እርከን በራስ ፍላጎት የሚደረግ የሥራ ምደባና ሹምሽር ተቀባይነት የለውም ብሏል። የነ ደብረጽዮን ገብረ ሚካኤል ህወሓት ለሁሉም የዞንና የወረዳ የድርጅቱ ጽሕፈት ቤቶች ባሰራጨው ደብዳቤ ከስርዓታዊና ተቋማዊ አሰራር ውጭ የሚካሄዱ የሥራ ምደባዎች ኢ-ህጋዊ ብቻ ሳይሆኑ ተጠያቂነትንም ያስከትላሉ ሲል አስጠንቅቋል። የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ ነሐሴ 17 2016 ዓ.ም በህወሓት የፖሊት ቢሮ አባሏ ወይዘሮ ሊያ ካሳ ምትክ ጸጋይ ገብረ ተክለ ገብረ ክርስቶስን የደቡባዊ ምስራቅ ዞን አስተዳዳሪ በማድረግ መሾማቸውን ዘግበናል። ነሐሴ 18 2016 ዓ.ም የወጡ መረጃዎች እንደሚያመለክቱት ደግሞ በሰሜናዊ ምዕራብ ዋና አስተዳዳሪና በቅርቡ ህወሓት ባካሄደው ጉባኤ የፖሊት ቢሮ አባል ሆነው በተመረጡት ተክላይ ገብረ መድህን ምትክ የክልሉ የስፖርት ኮሚሽን ኮሚሽነር የነበሩት ተክላይ ፍቃዱ ተሹመዋል ተብሏል። ትግራይ ካሏት ሰባት የዞን አስተዳደሮች በአሁኑ ጊዜ ስድስቱ የነ ዶክተር ደብረጽዮንን አካሄድ በሚቃወሙ የሚመሩ ሲሆኑ የመቀሌ ከተማ ብቻ በቅርቡ በተካሄደ ጉባኤ የማዕከላዊ ኮሚቴ አባላት ሆነው በተመረጡት ይመራልም ተብሏል። እነ ቲክቶከር ዮሐንስ ዳንኤል በአውሮፕላን ጠለፋ ወንጀል ፍርድ ቤት ቀርበዋል። የፌዴራሉ ከፍተኛ ፍርድ ቤት ተረኛ ችሎት የፌዴራል ፖሊስ በነ ዮሐንስ ዳንኤል ላይ በጠየቀው የ14 ቀን የጊዜ ቀጠሮ ላይ የግራ ቀኙ ሰፊ ክርክር ካደመጠ በኋላ ብይን ለመስጠት ዛሬ ነሐሴ 21 ቀን 2016 ዓ.ም ቀጠሮ ይዟል። ተጠርጣሪዎቹም በጠበቆቻቸው በኩል የዋስትና መብት እንዲፈቀድላቸው ጠይቀዋል ተብሏል። የፌዴራል ፖሊስ ወንጀል ምርመራ ቡድን ተጠርጣሪዎቹ ላይ የአቪዬሽን አሰራር ሕግን ከመጣስ ባለፈ በሽብር ወንጀል ምርመራ ስለጀመርኩ የዋስትና ጥያቄያቸው ውድቅ ይደረግ በማለትም ተከራክሯል። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋልም ብለዋል። የፖሊስ የምርመራ ቡድን ተጠርጣሪዎቹ ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የገለጸው። የምርመራ መዝገቡ በወቅቱ አየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረኝ ብለዋል ሲልም ገልጿል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን አየር መንገድ በማንቋሸሽ አሳዛኝ ተግባር ፈጽመዋልም ብለዋል። በሌላ ዜና መከላከያ ሰራዊት ያልከፈለው የ200 ሚሊዮን ብር የተሽከርካሪዎች ዕዳ። ከ2 ዓመታት በፊት በሰሜን ኢትዮጵያ በተካሄደው ጦርነት ከአገር መከላከያ ሰራዊት የሎጂስቲክ ዋና መምሪያ ጋር ውል ፈጽመው የጭነት አገልግሎት የሰጡ የሕዝብና የጭነት ማመላለሻ ተሽከርካሪ ባለንብረቶች ለሰጡት አገልግሎት ከ200 ሚሊዮን ብር በላይ እንዳልተከፈላቸው የኢትዮጵያ ትራንስፖርት አሰሪዎች ፌዴሬሽን አስታውቋል። በሰሜን ኢትዮጵያ በነበረው ጦርነት የጭነትና የሕዝብ ተሽከርካሪዎችን በትራንስፖርትና ሎጂስቲክስ ሚኒስቴር ትዕዛዝ አመቻችነት ከአገር መከላከያ ሰራዊት የሎጂስቲክ ዋና መምሪያ ጋር ውል ገብተው ለሰጡት አገልግሎት ክፍያውን ግልጽ ባልሆነ ምክንያት ማግኘት እንዳልቻሉ የኢትዮጵያ የትራንስፖርት አሰሪዎች ፌዴሬሽን ዋና ጸሐፊ አቶ ደረጀ ለገሰ ይናገራሉ። እኛ ነጋዴዎች ነን። በንግድ ሕግ የምንመራ ቢሆንም ለመከላከያ ነው ሲባል የጫነውን ሰው አራግፈን ነው ወደ ተልዕኮ የገባነው። በመሆኑም ገንዘቡ ሊከፈለን ይገባል ብለዋል። ፕሬዚዳንቱ የትራንስፖርት ማህበራቱን ወክለው በሰጡት ማብራሪያ ክፍያው እንደሚፈጸም ስምምነት ላይ ተደርሶ የነበረ ቢሆንም እስካሁን ሊከፈላቸው ባለመቻሉ ጉዳዩን ወደ ፍርድ ቤት ሊወስዱት እንደሚችሉ ፍንጭ ሰጥተዋል። አክለውም የአገልግሎት ክፍያ የሚፈጸመው በጦርነቱ ወቅት የባለንብረቶቹ ተሽከርካሪዎች የነበራቸውን እንቅስቃሴ የሚገልጽ በአዛዥ የተጻፈ ደብዳቤ መኖሩን በማረጋገጥ ነው ስለመባላቸው የፌዴሬሽኑ ዋና ጸሐፊ ያስረዳሉ። ይሁን እንጂ በጦርነት ወቅት ሁሉም ነገር ተጽፎ ይገኛል ማለት ከባድ መሆኑን ጠቅሰው ከጅምሩ ባለንብረቶች ውል ገብተው ለግዳጅ ነው የተሰማሩት።
ጥይት እየተተኮሰ በተንቀሳቀሱበት ሁሉ እያንዳንዱን እንቅስቃሴ መዝግበው ያምጡ ማለት ከባድ ጥያቄ ነው ሲሉም መልሰዋል። በሌላ ዜና በሱዳን የተናደው የአርባት ግድብ። በምስራቃዊ ሱዳን በምትገኘው የቀይ ባህር ግዛት በተከሰተው የግድብ መደርመስ በርካታ የመኖሪያ ቤቶች ተጠራርገው ተወስደዋል ተብሏል። ቁጥራቸው ያልተገለጹ ሰዎችም የደረሱበት አልታወቀም። በአደጋው የአራት ሰዎች ሕይወት ማለፉን የሀገሪቱ የጤና ሚኒስቴር አስታውቋል። በጎርፉ የተወሰዱና ያልተገኙ ሰዎች ቁጥር ምን ያህል እንደሆነ ግን ሚኒስትሩ አልጠቀሰም። ነገር ግን እስከ 60 የሚደርሱ ሰዎች ሳይሞቱ እንዳልቀረና ሌሎች ተጨማሪ ሰዎችም የደረሱበት እንደማይታወቅ የአካባቢውን ባለስልጣናት ጠቅሶ አሶሺየትድ ፕሬስ ዘግቧል። የሱዳኑ የዜና አውታር ሜዳሜክ በበኩሉ በአደጋው ከ100 በላይ ሰዎች መሞታቸውን ጠቅሶ የጎርፉ መጠን እየጨመረ መምጣቱን ተከትሎ በርካታ የመንደሩ ነዋሪዎች ወደ ኮረብታ አካባቢ መሸሻቸውንም ጠቅሷል። እንደ ሀገሪቱ የጤና ሚኒስቴር መግለጫ በግዛቲቱ የሚገኘው የአርባት ግድብ መደርመሱን ተከትሎ በተፈጠረው የጎርፍ መጥለቅለቅ በርካታ ሰዎች መውጫ አጥተዋልም ብሏል። ግድቡ ከወደብ ከተማዋ ፖርት ሱዳን በስተሰሜን 40 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ባለፈው ቅዳሜ ምሽት በጣለው ከባድ ዝናብ ምክንያት ተደርምሷልም ብሏል። በመጨረሻ አላቅሳ መስጊድ በእስራኤል ሰፋሪዎች ተወረረ። የፍልስጤም የዜና ወኪል ዋፋ እንደዘገበው እስራኤላውያን ሰፋሪዎች በእስራኤል የፖሊስ መኮንኖች ጥበቃ ስር የሚገኘውን ሶስተኛውን ቅዱስ ስፍራ አላቅሳ ላይ ወረራ ፈጽመዋል ተብሏል። በሃይማኖታዊ ሕጉ መሰረት ወደ ግቢው ማንኛውም ክፍል መግባት ለአይሁዶች የተከለከለ ቢሆንም ይሄ ግን በየጊዜው የሚከሰት አጋጣሚ እንደሆነ ተጠቅሷል። የእስራኤል ባለስልጣናት ከጥቅምት 7 ጀምሮ ፍልስጤማውያን ለአርብ ጸሎት ወደ ስፍራው እንዳይገቡ ደጋግመው ከልክለዋል። ይህም ብዙዎች በብሉይ ከተማ አቅራቢያ ባሉ ጎዳናዎች ላይ እንዲጸልዩ አስገድዷቸዋልም ተብሏል። እንዲሁም የእስራኤል ወታደሮች በመስጊድ ውስጥ በሚገኙ ፍልስጤማውያን ምዕመናን ላይ የተለያዩ ጥቃቶችን ፈጽመዋል። በቀጠለው ውጊያ እስራኤል በደቡባዊ ሊባኖስ በኩል በሂዝቦላ የሚደርሰውን መጠነ ሰፊ የሮኬትና ሰው አልባ አውሮፕላኖች ጥቃት ለመመከት የቅድመ መከላከል እርምጃን ወስዳለች። በሺዎች የሚቆጠሩ በኢራን በሚደገፈው የታጠቀ ቡድን የሮኬት ማስወንጨፊያዎችን እሁድ ጠዋት ማውደሙን አስታውቋል። እንዲሁም በሂዝቦላህና አጋሮቹ ሶስት ተዋጊዎቹ መገደላቸውንም ተናግሯል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።